አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ በአሳዛኝ መረጃ ነው የመጣሁላችሁ። በጣም አሳዛኝ የሆነ ነገር በጎፋ እየተካሄደ ይገኛል። ከ260 በላይ ሰዎች እንደሞቱ ታውቋል። እንዲሁም ብዙ ሰዎች አሁንም መሬት ናዳ ውስጥ እንዳሉ ይገመታል። እስካሁን እንግዲህ ከ260 በላይ ሰዎች ህይወታቸውን አጥተው ወደ ቀብር እየተሸኙ ነው የሚገኘው። ቀብሮችም ተጨናንቀዋል። አሁን በአሁን ሰዓት ላይ በዶማና በአካፋ ርብርብ እየተደረገ ነው። ብዙ በጎ አድራጎቶች ወደ ቦታው እያቀኑ ይገኛሉ። እነ ማስተር አብነት የመሳሰሉ ደጋግ ሰዎች ወደ ቦታው በማቅናት ለህብረተሰቡ ድጋፍ እንዲደረግለት ጥሪ እያቀበሉ እየለፉ ይገኛሉ። በምስሉ ላይ እንደምትገኙት እኛም ይህን ነገር ተገንዝበን መደገፍ የምንችል ሰዎች መደገፍ፣ በዱዓም ቢሆን በጸሎት ሁላችንም ልንረባረብ ይገባል ማለት ነው። በጣም ልብ የሚሰብር ነገር ነው። ድንገት ወንድማችን ወይም እህታችን፣ እናት አባታችን ድንገት በመሬት ናዳ ውስጥ ቢሞት ሰቡት፣ ድንገት የተፈጠረ ነገር ነው። ታስቦ ምናምን አይደለም። ድንገት ይህን ሁላ ሰው፣ ከአንድ ሰፈር የሚበልጥ ሰው ሁሉ በአንዴ እየታጣ ይገኛል። እንዲሁም በአሁን ሰዓት ከመሬት ናዳው ከ260 በላይ ሰው ወደ ቀብር እየተሸኘ ይገኛል። እንዲሁም ደግሞ ከዛ በላይ አለ ተብሎ ይጠበቃል። አሁንም ከ50 በላይ ሰዎች በቀብር ውስጥ ወይም ደግሞ በናዳ ውስጥ አሉ እየተባለ እየተፈለገ ይገኛል። ብዙዎች እየተገኙ ነው። ነገር ግን አሁንም ድጋፍ ያስፈልጋል ማለት ነው። በጣም ልብ የሚሰብር ዜና ወይም ደግሞ መረጃ እንደሆነ መገመት አይከብድም። ሆኖም ግን ፈጣሪ ያመጣውን ነገር መቀበል ግዴታ ነው። ነገር ግን አገራችን በአሁን ሰዓት በብዙ ነገር እየተጎሳቆለች ይገኛል። ጦርነቱ አልበቃ ብሎ ደግሞ እንደዚህ በፈጣሪ ናዳ የእጃችንን እየሰጠን የእጃችንን እያገኘን እንገኛለን ማለት ነው። ሁላችንም ትኩረታችንን ወደዛ አድርገን ወደ ሞቱት ቤተሰቦች እንዲሁም ድጋፍ ወደሚያስፈልጋቸው ነገሮች እያደረግን ልንረባረብ ይገባል ማለት ነው። እንደሚታወቀው አገራችን በተለያዩ ጉዳዮች ስትተራመስ ቆይታለች። አሁን ደግሞ ትልቅ ትልቅ ድጋፍ ወይም ደግሞ ተቃዋሚ የሌለው ነገር ነው የመጣው። ማንም ሊቃወመው የማይችል ጉዳይ ነው የመጣው። ፖለቲካ አንለው ወይ ሌላ ነገር አንለው፣ ፈጣሪ ያመጣው ቁጣ ነው ብለን ልንቀበልና ራሳችንን ልናይ ይገባል ማለት ነው። ድንገት እነዚህ ነገሮች ሲከሰቱ በጣም ልብ ያማል ማለት ነው። ልብ ይሰብራል። ለምሳሌ ልጅ ያላችሁ ሰዎች ታውቁታላችሁ። ድንገት ልጃችሁ እየተጫወተ ተደርምሶ ቢሞት ያለውን ስሜት ታውቁታላችሁ። ይሁን አስከትሎ አንድ ቤተሰብ ውስጥ ከአምስት በላይ ሰዎች የተገኙበትም አሉ። በአንዴ አምስት ቤተሰብ የሞተባቸው ሰዎችም እንዳሉ ተነግሯል ማለት ነው። አላህ ሶብሩን ይስጣቸው። እንግዲህ አላህ የላይኛው ቤት ጀነትን ይወፍቃቸው እና ድጋፍ ማድረግ የምችሉ ሰዎች ድጋፍ ማድረግ፣ እንዲሁም በቦታው ያላችሁ ሰዎች ደግሞ በቦታው በመንቀሳቀስ፣ እንዲሁም የሟች ቤተሰቦች ፈጣሪ ትዕግስቱን ሶብሩን ሁሉ ነገር ይስጣችሁ እያልን ከወዲሁ ልንሰናበታችሁ እንወዳለን ማለት ነው። ይህን ቪዲዮ like በማድረግ፣ share በማድረግ እንድታደርሱ፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ ተደራሽ እንድታደርጉልን በትህትና እንጠይቃለን ማለት ነው። በጣም አሳዛኝ ልብ የሚሰብር መረጃ ነው ያካፈልኳችሁ። ከወዲሁ እሰናበታችኋለሁ። ምስሎቹን ማየት ትችላላችሁ። ሁላችንም ተረባርበን ይሄን ነገር አይዟችሁ ልንላችሁ ይገባል። ከወዲሁ እሰናበታችኋለሁ። ቪዲዮን share፣ like ማድረግ አትርሱ። ይመቻችሁ።